ሰላም ጤና ይስጥልን እጅጉን የተወደዳችሁ የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? እንደምን አረፈዳችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን እንደተለመደው በማክሰኞ አመሻሽ የስፖርት የመረጃ ሰዓታችን ተገናኘን። በርከት ያሉ ጉዳዮችን በዚህኛው የስፖርት የመረጃ ሰዓታችን ላይ እናነሳለን። ለተከታዮቹ ጥቂት ደቂቃዎች እንግዲህ አብረናችሁ ስንቆይ እንደተለመደው የቡድን ዜናዎቻችን በዛሬው ፕሮግራማችን ላይ በስፋት ይኖራሉ። አውሮፓ ላይ አሉ የሚባሉ ትልልቅ ቡድኖች እንግዲህ ከዝውውር ጉዳይ ጋር በተያያዘ ስማቸው በስፋት እየተነሳ ይገኛል እና የዝውውር መስኮቱም እጅጉን እየቀረበ መምጣቱን ተከትሎ ለሚቀጥሉት 2 ወራትና ከ2 ወራት ከግማሽ አካባቢ በላይ ከነዚህ ዝውውሮች ጋር መቆየታችን አይቀርም። አንዳንድ ክለቦች ተደጋጋሚ ስሞች ከራሳቸው ጋር ሲነሱ እናስተውላለን። ለምሳሌ አርሰናል ከአጥቂ መስመር ጋር ፍላጎቶች እንዳሉት ይታወቃልና ቤንጃሚን ሴስኮ ተደጋጋሚ የሚነሳው ስም ነውና የተጫዋቹ ዝውውር የሚጠናቀቅበት ሰዓት እስኪደርስ ድረስ እንዲሁ ለረጅም ጊዜያት ከዚህ ተጫዋች ጋር የሚኖሩ update ኦች መነሳታቸው አይቀርም። የሪያል ማድሪድን ጉዳይ የምናስታውሰው ነው። ኪሊያን ምባፔን ለማስፈረም ረጅም ዓመታት ፈጅቷል። ከ3 ዓመት በላይ ይህንን ተጫዋች ሲፈልጉት እንደነበረ እናስታውሳለን። እንደውም አንዳንድ መረጃዎች 10 ዓመታት በላይ ልጁ ታዳጊ እያለ ሞናኮም እያለ እንደሚፈልጉት ነበር ሲገለጽ የነበረውና ያንን ያክል ሁሉ ዓመታት ከሪያል ማድሪድ ጋር ስሙ ሲነሳ ነበርና የዝውውር ጉዳዮች በተደጋጋሚ በመነሳታቸው በበርካቶች አሰልቺ ናቸው ተብሎ ይታሰባል። እኛም አዳዲስ ነገሮች ሲጨመሩበት፣ ለምሳሌ የቤንጃሚን ሼስኮ ጉዳይ አዲስ ነገር ሲጨመርበት ከአርሰናል ጋር የምናነሳው ይሆናል። እንዲሁም ከማንቸስተር ዩናይትድ ጋር የብሩኖ ፈርናንዴዝ ጉዳይ ተደጋጋሚ መረጃዎች እየወጡ ነው። በእርግጥ ማንቸስተር ዩናይትዶች ከአሰልጣኝ ጉዳይ ጋርም ገና እልባት ውስጥ አልደረሱም እና ይሄ ሳምንት ለማንቸስተር ዩናይትድ እጅጉን ወሳኝ ሳምንት ይሆናል ተብሎ ይጠበቃል። ከአሰልጣኝ ኤሪክ ቴን ሃግ ጋር ያላቸው ጉዳይ እልባት ያገኛል ተብሎ ነው የሚጠበቀው። ወይ ይቆያሉ ይባላል ወይ ደግሞ አይቆዩም የሚሉ መረጃዎች በዚህ ሳምንት እንደምንሰማ ነው ዘገባዎች የሚጠብቁትና በርከት ያሉ ጉዳዮችን በዛሬ ፕሮግራማችን ላይ የምናነሳለን ከዝውውር ጉዳዮች ጋር በተያያዘ። እናንተም ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። Comment box ኡ ክፍት ነው ለእናንተ፣ የፈለጋችሁትን ሀሳብ ልታንሸራሽሩበት ትችላላችሁ። ለእኛ ልትጠይቁ የምታስቧቸው ጥያቄዎች ካሉ እንዲሁ ለመቀበል ዝግጁ ነን። ቻናላችንን subscribe ያላደረጋችሁና አዲስ ለሆናችሁ ለቻናላችን ደግሞ እንኳን በደህና መጣችሁ እያልን ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛችኋለን። በቀጥታ ወደ ዛሬው መረጃችን ነው የምናልፈው። ወደ ቀዳሚው ጉዳያችን እንለፍ። ውድ አድማጮቻችን፣ የምናስቀድመው የቼልሲን ጉዳዮች በማንሳት ነው የሚሆነው። ትናንትና ቼልሲዎች አሰልጣኛቸውን በይፋ እንግዲህ ማስታወቃቸው ይታወሳል። በፔፕ ጋርዲዮላ ስር ከሰሩ አሰልጣኞች መካከል አንደኛው ነው። እንግዲህ በቅርቡ እየተመለከትን የምንገኛቸው በርከት ያሉ ጉዳዮችን ስናይ ከአሰልጣኝ ፔፕ ጋርዲዮላ ጋር በተጫዋችነት ይሁን በአሰልጣኝ ፔፕ ጋርዲዮላ በተጫዋችነት እንግዲህ ያገልግሉት ወይ ደግሞ በምክትል አሰልጣኝነት ያገልግሉት ትልልቅ ስፍራ ላይ እየደረሱ የሚገኙ በርከት ያሉ አሰልጣኞችን እየተመለከትን እንገኛለን። ኤንዞ ማሬስካ አንደኛው የፔፕ ጋርዲዮላ ውጤት ነው ተብሎ ይታሰባል። ጣሊያናዊው አሰልጣኝ በማንቸስተር ሲቲ ቤት እስከ ቅርብ ጊዜ ድረስ በምክትል አሰልጣኝነት ሲሰራ እንደነበር እናስታውሳለን። ሌስተር ሲቲ ከፕሪሚየር ሊጉ ወደ ሻምፒዮንሺፑ በመውረዱ ምክንያት ነው ይህንን አሰልጣኝ ለመቅጠር የተስማማውና በአንድ ዓመት ውስጥም ሌስተር ሲቲን መልሶ ወደ ፕሪሚየር ሊጉ ማሳደግ ችሏል። ኤንዞ ማሬስካ ከፔፕ ጋርዲዮላ ምክትል ሆነው ከሰሩ ሰዎች መካከልም አንዱ ነው። አሁን ላይ እንግዲህ ቸልሲ መጥቷል። ቸልሲን ለማሰልጠን ቪንሰንት ኮምፓኒን እንደምናስታውሰው እንዲሁ በፔፕ ጋርዲዮላ ስር በተጫዋችነት አገልግሏል። ፔፕ ጋርዲዮላ በማንቸስተር ሲቲ አሰልጣኝነት በነበረበት ጊዜና በርካታ ነገሮችን ከፔፕ ጋርዲዮላ መማሩንም ይናገራል። እንዲሁ ቪንሰንት ኮምፓኒ ወደ ባየር ሙኒክ ማምራቱ ይታወሳል። በትልቅ አሰልጣኝነትም አሁን ታጭቷል። ባየር ሙኒኮችም እንዲሁ ፔፕ ጋርዲዮላ እንደጠቆማቸው ነው የሚነገረው ቪንሰንት ኮምፓኒን አሰልጣኝ አድርገው እንዲቀጥሩት። ሌላኛው ኤሪክ ቴንሃግ ነው። እንዲሁ በባየር ሙኒክ በነበረበት ጊዜ ፔፕ ጋርዲዮላ የእሱ ምክትል ሆኖ እንደሰራ የምናስታውሰው ነው። ከዛ በተጨማሪ ሻቪ ሄርናንዴስ የባርሴሎና አሰልጣኝ የነበረው እንዲሁ በፔፕ ጋርዲዮላ ስር በተጫዋችነት ያገለገለ ሰው ነው። የአርሰናሉ አሰልጣኝ ሚኬል አርቴታ ከፔፕ ጋርዲዮላ ጋር በምክትል አሰልጣኝነት ሰርቷል። እንደውም አንድ ሀሳብን ሲናገር ሰምቼዋለሁ። ኢልካይ ጉንዶጋን እግር ኳስን ያወቅኩት በፔፕ ጋርዲዮላ መሰልጠን ሲጀምር ነው። እግር ኳስ የሚባለው ጽንሰ ሀሳብ የገባኝ ያኔ ነው። ከዛ በፊት እግር ኳስ ተጫዋችም አልነበርኩም ሲል ነው የጠቀሰው። ከዛ በፊት የነበሩት አመታት እንግዲህ ከትልልቅ አሰልጣኞች ጋር መስራት ችሏል። በጀርመን ብሔራዊ ቡድን ከጆሃኪም ሎቭ ጋር እንዲሁ በቦሩሲያ ዶርትመንድ በነበረበት ጊዜም እንዲሁ ከየርገን ክሎፕ ጋር ጭምር፣ ከቶማስ ቱሄል ጋር ጭምር መስራቱ ይታወሳል። ነገር ግን እግር ኳስ የሚባለው ጽንሰ ሀሳብ የገባኝ ፔፕ ጋርዲዮላ ማሰልጠን በፔፕ ጋርዲዮላ ስር መሰልጠን ሲጀምር ነው ብሏል እና ኤንዞ ማሬስካን አያይዘን ነው በዚህ ጉዳይ ላይ ሄድነው።
ኤንዞ ማሬስካ ትናንትና የቼልሲ አሰልጣኝ ተደርገው መሾማቸው ይታወሳል። አሁን ላይ እንግዲህ የተለያዩ ጉዳዮች ይነሳሉ በቼልሲ ቤት። ቼልሲዎች አይፈልጓቸውም ተብለው ከሚነሱ ሰዎች መካከል አንዱ ነው ሮበርት ሳንቼዝ። ነገር ግን ኤንዞ ማሬስካ ከመጣ በኋላ ለቦርዱ አንድ ነገርን ተናግሯል ተብሏል። ይህም ሮቤርት ሳንቼዝን ግብ ጠባቂውን እንደሚወደውና እሱን በቡድን ውስጥ እንደሚፈልገው ነው የተገለጸው። ስፔናዊው ግብ ጠባቂ ከኋላ እንግዲህ በሚነሱ ፓሶች ለታክቲኩ እንደሚያግዝ ያስባል ኤንዞ ማሬስካና ሳንቼዝ በቀጣዩ ውድድር ዓመትም የእግር ኳስ ሕይወቱ ምርጡ ዓመትን ሊያሳልፍ እንደሚችል ነው አሁን ላይ እየታሰበ የሚገኘው። ትላንትና ትልልቅ ሚዲያዎች ይህንን መረጃ ሲያሰራጩት ነበር፣ እነ ፋብሪዚዮ ሮማኖን ጨምሮ ማለት ነውና አሁን ላይ ቸልሲ ሮበርት ሳንቼዝን በግብ ጠባቂነት ለማቆየት ያስበዋል ነው የተባለው። ኤንዞ ማሬስካ ሌላኛው ከወጣቶች ቡድን አንስቶ እስከ ዋናው ቡድን ያሉትን የእያንዳንዱ ተጫዋቾችን ዝርዝርም መረጃ ጠይቋል የሚሉ መረጃዎች ወጥተዋል። ለ pre-season ዝግጅቱንም ይጀምራል። አብሯቸው ስለሚሰራቸው ሁሉንም ነገር ደግሞ ማወቅ ይፈልጋል እየተባለ ይገኛል። በ training ሜዳ ላይም ስለሚያገኛቸው ሁሉ እናም የ2023/24 የውድድር ዓመትም highlight ኦችን ማየት ይጀምራል ነው እየተባለ የሚገኘው። አሁን ላይ እንግዲህ በስፔን የእረፍት ጊዜውን እያሳለፈ እንደሆነ እየተገለጸ ነው ኤንዞ ማሬስካ። በዛም ሆኖ እንግዲህ በ2023/24 ቼልሲዎች ያሳለፉትን እያንዳንዱን ጨዋታ እያየ የማውሪዚዮ ፖቼቲኖን ቡድን እየገመገመ እንደሚገኝ ነው ዘገባዎች የሚጠቁሙት። በቀጣዩ ውድድር ዓመት ለቸልሲ ጥሩ ነገሮችን ያመጣል ተብሎ ነው የሚጠበቀው። ቸልሲዎችም እንዲሁ ባለቤቱም ጭምር እቅዶችን ሰጥተውታል። በቀጣይ የውድድር ዓመት ቸልሲ ይህን ይህንን ማሳካት አለባቸው የሚሉ top four ገብቶ መጨረስ፣ በኮንፈረንስ ሊግ ላይ እስከ ዋንጫው መፎካከር፣ እንዲሁ በኤፍኤ ካፕና ካራባኦ ካፕም እስከ ዋንጫው መፎካከር ለኤንዞ ማሬስካ የተሰጠ የቤት ስራ እንደሆነ ነው የሚገለጸው። ቸልሲዎች ኦማሪ ሁችሰንን በድጋሚ በውሰት ውል መልቀቅ አይፈልጉም። በቋሚነት ነው መሸጥ የሚፈልጉት። ለኦማሪ ሁችሰን ዝውውር ከ25 እስከ 30 ሚሊዮን ፓውንድም የሚያቀርብላቸውን ቡድን ይጠብቃሉ ተብሏል። ስቱትጋርት ኦማሪ ሁችሰንን ለማስፈረም ግፊት እያደረጉ ነው። አያክስ አምስተርዳም እና ፌኖርድ ሮተርዳምም እንዲሁ በጥብቅ የዚህ ተጫዋች ፈላጊ እንደሆኑ ነው ፋብሪዚዮ ሮማኖ የነገረን። የባየር ሙኒኩ ተከላካይ የሆነው ዳዮት ኡፓሜካኖ ወደ ፕሪሚየር ሊግ ለመዘዋወር እያሰበ እንደሆነ ዘገባዎች ይጠቁማሉ። እንግዲህ አምና ይሄ ነው የሚባል ትልቅ እንቅስቃሴን ማሳየት አልቻለም። በባየር ሙኒክ ቤት ሌሎች ተጣማሪዎችን ማግኘታቸው ይታወቃል እና ኪም ሚንጃይ እንዲሁ ደግሞ ኤሪክ ዳየረንም ሲጠቀሙ ተመልክተናል። አሰልጣኝ ቶማስ ቱሄል አሁን ላይ በሳቸው ቢለቁም ነገር ግን በቡድን ውስጥ ማግኘት ያልቻለውን እድል በሌሎች ክለቦች ሄዶ በተለይ በእንግሊዝ ፕሪሚየር ሊግ የመጫወት ፍላጎት አለው። ሌኪፕ እንደዘገበው ከሆነ እንዲሁ ቢልድም ከጀርመን ይህንን መረጃዎች አውጥተዋል። በርካታ እንግሊዝ ክለቦች ይፈልጉታል። ቸልሲ ደግሞ የዚህኛው ተጫዋች ፈላጊ ሆነው ከቀረቡ ቡድኖች መካከል አንደኛው ነው። ቸልሲ አሁንም አንድ ተጨማሪ ተከላካይ ሊያስፈርሙ ይችላሉ። ነገር ግን ሁኔታው በሙሉ የሚወሰነው በትሬቨር ቻሎባ የወደፊት ቆይታና ቆይታ ብቻ ነው። ከቸልሲ ጋር የተያያዙ ሁለት አጠር አጠር ያሉ ጉዳዮችን እንንገራችሁ። ሮሜሎ ሉካኩ በናፖሊ የክረምት ዝውውር ኢላማ ቀዳሚው ተጫዋች ነው ተብሏል። አንቶኒዮ ኮንቴ ከወዲሁ እንግዲህ ከተጫዋቹ ጋርም ግንኙነቶችን አድርጓል የሚሉ መረጃዎች እየወጡ ነው የሚገኙት። ዲማርዚዮ ነው ይህንን የተናገረው። ሌላኛው ደግሞ ስለ ኮል ፓልመር ነው ሃሪ ኬን የተናገረው። ትላንትና እንግሊዝ ብሔራዊ ቡድን ጨዋታ ነበረው ከሰርቢያ ጋር። በዚህ ጨዋታ ላይም 3-0 በሆነ ውጤት አሸንፏል። ሁለቱም ተጫዋቾች ጎል አስቆጥረዋል። ኮል ፓልመር ለእንግሊዝ ብሔራዊ ቡድን የመጀመሪያ ጎሉን አስቆጥሯል። ትናንትና በፍጹም ቅጣት ምት ነው ማስቆጠር የቻለውና አምበሉ ሃሪ ኬን ስለ ኮል ፓልመር ተናግሯል። እሱ የማይታመን ነው፣ የሚደንቅ ዓመትን ያሳለፈው። በመጀመሪያ ዓመቱ ለሱ ወደ ቼልሲ ሄዶ ያደረገው ማንም ያላደረገው ነው። ለሱ ክብር መስጠት አለብን ብሏል። እሱ የኛ በመሆኑ ደስተኞች ነን። ዛሬም እዚህ የመጀመሪያ ግቡን አስቆጥሯል። ስለዚህም በዚህም ደስተኞች ነን ሲል ነው ሃሪ ኬን ስለ ኮል ፓልመር ያለውን ሀሳብ የተናገረው። ማንቸስተር ዩናይትድን የተመለከቱ ጉዳዮችን ደግሞ እናንሳላችሁ። ከሰሞኑ እንግዲህ ከማንቸስተር ዩናይትድ ጋር የሚነሳው ጉዳይ የብሩኖ ፈርናንዴዝ ጉዳይ ነው። በአውሮፓ ሁለት ታላላቅ ፈላጊዎች እንዳሉት ይታወቃል፣ ባርሴሎና እና ባየር ሙኒክ። ከዛ በተጨማሪ ግን የሳዑዲው ክለብ አልናስር እጅግ እንግዲህ ትልቅ የሚባል ገንዘብን ይዞ እድላቸውን ለመሞከር እያሰቡ እንደሆነ ዘገባዎች ይጠቁማሉ። ሳዑዲው ክለብ አልናስር ወይም አልአለሚዎች ለ29 ዓመቱ ፖርቱጋላዊ የማንቸስተር ዩናይትድ ተጫዋች ለሆነው ብሩኖ ሚጌል ፈርናንዴስ 128 ሚሊዮን ፓውንድ ጥያቄ በማቅረብ ተጫዋቹን ለማስፈረምም እድላቸውን ለመሞከር እያሰቡ እንደሆነ ዘገባዎች ይጠቁማሉ። አልአለሚዎቹ ከምንጊዜም ተቀናቃኛቸው አልሂላል ጋር በቀጣይ የውድድር ዓመት የሚፎካከር ቡድንን መገንባት ይፈልጋሉ። ብሩኖ ፈርናንዴስ ደግሞ በአልናስር የተጫዋቾች ግዢ ዝርዝር ላይም ይገኛል የተባለው አልናስር ተጫዋቹን አጥብቀው ይፈልጉታል።
ፖርቱጋላዊው የቀድሞ የማንቸስተር ዩናይትድ ተጫዋች ወይም legend የሆነው ክሪስቲያኖ ሮናልዶ በብሔራዊ ቡድኑ ባልደረባው ብሩኖ ፈርናንዴዝ እንዲሁም በሌላኛው ተጫዋች ካርሎስ ካሴሚሮ ዝውውር ላይ ሚናዎችን ሊጫወት እንደሚችል ነው የሚጠበቀው። ሁለቱን ተጫዋቾች ለማሳመንም ከአልናስሮች ተልእኮ ወይም mission እንደተሰጠው እየተገለጸ ይገኛል። ኮት ኦፍሳይድ ነው ይህንን መረጃ ያጋራው። በቀጣይ የብሩኖ ሚጌል ፈርናንዴዝ ማረፊያ የት ይሆናል የሚለው ጉዳይ እስካሁን እልባት አላገኘም። ከማንቸስተር ዩናይትድ ጋር ግን የመቆየት ፍላጎት እንዳለው ተጫዋቹ በተደጋጋሚ ሲናገር እንደነበረ እናስታውሳለን። ማንቸስተር ዩናይትድ የአሰልጣኙን ጉዳይ ካለቀ በኋላ ሙሉ ለሙሉ ትኩረቱን የሚያደርገው የዝውውር መስኮቱ ላይ ነው ተብሎ ይታሰባል። በዚህም ደግሞ የመሀል ተከላካይ ቦታና እንዲህ በቀኝ እግሩ የሚጫወት ተጫዋችን በጥብቅ ይፈልጋሉ ተብሎ ነው የሚታሰበው። እንዲሁም ደግሞ ሌሎች የግራ እግር ተከላካዮችንም ለማስፈረም ፍላጎት ይኖራቸዋል ተብሎ ይታሰባል ብሏል ፋብሪዚዮ ሮማኖ። ከእነዚህ ቦታዎች በተጨማሪ ግን በርከት ያሉ ቦታዎች ላይ ማንቸስተር ዩናይትድ በቀጣይ የውድድር ዓመት ራሳቸውን ሊያጠናክሩ የሚችሉበት እድል ሰፊ ነው። ፋብሪዚዮ ሮማኖ እንደተናገረው ከሆነ ይህ ሳምንት ለማንቸስተር ዩናይትድ ትልቅ መረጃዎች የምንሰማበት ሳምንት እንደሚሆን ይታሰባል። ለኤሪክ ቴንሃግ የወደፊት እጣ ፈንታ በጣም አስፈላጊውና ምናልባትም በዚህ ጉዳይ ላይ ውሳኔ ሊሰጥም ይችላል ብሏል። ቴንሃግ ለመባረር ውሳኔ በሚሰጥበት ጊዜ ከሌሎች አሰልጣኝ ወኪሎች ጋርም ግንኙነቶችን አድርገዋል የሚል መረጃ ነው ያወጣው። በተለይም ፋብሪዚዮ ሮማኖ ትላንት እንደገለጸው ከሆነ ዩናይትድ በኤሪክ ቴንሃግ ጉዳይ ላይ ውሳኔዎችን ያሳልፋል ተብሎ በሚጠበቅበት በዚህ ሳምንት ብቻ ከአራት አሰልጣኝ ወኪሎች ጋር ተገናኝቶ ንግግር ማድረጉንም ነው ጨምሮ እየገለጸ የሚገኘው። በዚህ ሳምንት ላይ የአሰልጣኝ ኤሪክ ቴንሃግ ጉዳይ እንግዲህ እልባት ያገኛል ተብሎ ነው የሚጠበቀው፣ የሚቆዩም ከሆነ የሚሰናበቱም ከሆነ። ካሴሚሮ ሳይጎዳ ነበር የኤፍኤ ካፕ ፍጻሜ ጨዋታ ያለፈው ያለው ደግሞ የሶፊያን አምራባት ወንድም የሆነው ኖረዲን አምራባት ነው ይህንን ነገር የተናገረው። ካሴሚሮ ከኤፍኤ ካፕ ፍጻሜ በፊት አልተጎዳም ነበር። ሆኖም እሱ አስቀድሞ ቋሚ ሆኖ እንደማይጀምር ሲያውቅ ከደጋፊዎች ጋር ጨዋታውን ለመመልከት ወሰነ። እሱ ለመጫወት ብቁ ነበር፣ በወቅቱ ጉዳት አልደረሰበትም ሲል ነው የሶፊያን አምራባት መረጃውን ይፋ ያደረገው። ዛሬ ከወጡ መረጃዎች መካከል ሊቨርፑል እና ማንቸስተር ዩናይትድ በአንድ ተጫዋች ላይ ተፋጠው እንደሚገኙ ዘገባዎች እያሳዩ ይገኛሉ። ፖርቱጋላዊ ነው ይህ ተጫዋች፣ በስፖርቲንግ ሊዝበን ይጫወታል። ጥሩ ተጫዋች እንደሆነ በርካቶች ይመሰክሩለታል። ማንቸስተር ሲቲን ጨምሮ ሪያል ማድሪድም የዚህ ተጫዋች ፈላጊ እንደሆነ ይታሰባል። ጎንካሎ ኢናሲዮ ይባላል ይህ ተጫዋች። ማንቸስተር ዩናይትድ እና ሊቨርፑል ሁለቱም የጎንካሎ ኢናሲዮን ለማስፈረም ፍላጎት ያላቸው ክለቦች እንደሆኑ ነው እየተሰማ የሚገኘው። ጎንካሎ ኢናሲዮ በክረምቱ ላይ እንግዲህ በኮንትራቱ ላይ 60 ሚሊዮን ፓውንድ ነው የውል ማፍረሻ ያለው። ይህም እንግዲህ ላይከፈል ይችላል ተብሎ የሚታሰብ አይነት ገንዘብ አይደለም። ጥሩ ተከላካይ ነው፣ ገና ታዳጊ ተከላካይ ነው። ስለዚህም ለበርካታ ጊዜያት ሊገለገሉበት ለሚችል ተጫዋች ይችኛዋ ገንዘብ ትንሽዬ ናት ተብላ ነው በትልልቅ ሚዲያዎች እየተዘገቡ የሚገኙት። ማንቸስተር ዩናይትድ በውስጥ ምን ያክል ተከላካዮችን እንደሚያስፈርሙ እየመከሩ ሲሆን በእርግጠኝነት አንድ የቀኝ እግር ተከላካይ ማስፈረም ይፈልጋሉ። እንዲሁ የግራ እግር ተከላካዮችንም መጨመር ይፈልጋሉ። ግን የቀኝ እግር ተከላካዮችንም በስፋት እንደሚፈልጉ ነው እየተነገረ የሚገኘው። ዩናይትድ አሁን ላይ አንድ እርምጃም ወደፊት እየቀደመ እንደሆነ ነው ዘገባዎች የሚጠቁሙት። ዩናይትድ ከስፖርቲንግ ሊዝበን ጋርም ቀድሞ ንግግር አድርጓል የሚሉ መረጃዎች ወጥተዋል። የዩናይትድ ሰዎች ለጎንካሎ ኢናሲዮ ይፋዊ ጥያቄን ለማቅረብም ተዘጋጅተዋል። በሱ ዝውውር ዙሪያ በስፖርቲንግ እና በማንቸስተር ዩናይትድ መካከል ቀጥተኛ ንግግር ተካሂዷል ነው የተባለው። ዩናይትድ እሱን ለማስፈረም ተመራጭ የሚያደርገው ሁኔታ ላይም ራሱን አስቀምጧል። በሚቀጥሉት ቀናትም ይፋዊ ጥያቄ ያቀርባል ተብሎ ነው የሚታሰበው። አርሰናልን የተመለከቱ ጉዳዮችን ደግሞ እናንሳላችሁ። ሚኬል አርቴታ ስለ ማንቸስተር ሲቲ ይናገራል። ከነሱ የተሻለን መሆን አለብን። ተቃርበናል። መለኪያዎቹን ካያችሁ እየደረስን ነው። በሁሉም መለኪያዎች እኛ የተሻለን ቡድን ነበርን ሲል ይናገራል። ነገር ግን የሆነ ጊዜ በሚገባ ልክ ጨዋታዎችን አልተቆጣጠርንም ነበር። ያኔ ሊጉ አምልጦናል። ይሄ ነው የሊጉ ደረጃን እንዲቀያየር ያደረገው ብሏል። በጣም ፈታኝ ነው። ነገር ግን ባለፉት 7 እና 8 ዓመታት ምርጥ የነበረ ቡድን የተሻለ ሆኖ ለመቅረብ መሞከር የሚያነሳሳ ነገር ነው። ትኩረታችን ደግሞ እንዴት መሻሻል አለብን የሚለው ላይ ነው ሲልም ተደምጧል። አሰልጣኝ ሚኬል አርቴታ ነው በነበረው እንግዲህ ቃለ ምልልስ ላይ የተናገረው። ሚኬል አርቴታ ስለ አዲስ ኮንትራትም ሲናገር በክለብ ውስጥ ካሉ ሰዎች ጋር በሙሉ ጥሩ ግንኙነት ያለን ይመስለኛል። አሁን ባለሁበት በጣም ደስተኛ ነኝ። ነገሮች በራሳቸው ጊዜ እንደሚሆኑም ይሰማኛል ሲል የተደመጠው። አርሰናል ቤንጃሚን ሼስኮን ለማስፈረም ጥያቄ ለማቅረብም እየተዘጋጀ እንደሆነ ዘገባዎች ያሳያሉ። ትንሽ ጠፋ ብሎ የነበረውና በሚሰጣቸው ታማኝ መረጃዎችም የሚታወቀው ሰው ነው ይህንን አርሰናል ለአርቢ ላይፕዚግ የገንዘብ ጥያቄ ለማቅረብ እየተዘጋጀ መሆኑን የውስጥ ሰዎች ነግረውኛል ብሎ መረጃውን እያወጣ የሚገኘው። ቤንጃሚን ሼስኮ አሁን ላይ የአርሰናል ትክክለኛው ኢላማ እንደሆነ ነው እየተገለጸ የሚገኘው። ቅድም እንደገለጽኩላችሁ አሰልጣኝ ሚኬል አርቴታ ቃለ ምልልሶችን አድርጎ ነበርና ጠያቂው ጥያቄ ያቀርብለታል። በዘንድሮ የውድድር ዓመት ጸጸት ይሰማሃል ወይ ብሎ ጠይቆት ነበር። አርቴታ ምላሹን ሲሰጥም በጭራሽ የጸጸት ስሜት አይሰማኝም፣ ምክንያቱም ጥሩ የውድድር ዓመት አሳልፈናል። ከምርጡ ክለብ ማንቸስተር ሲቲ ጋር እስከ መጨረሻው ድረስም ተፎካክረናል ብሏል። ይህ ሊግ ከባድ ሊግ ነው። ባለፉት 3፣ 4፣ 5 ዓመታት እኛ እንደዚህ አልነበርንም፣ ነገር ግን አሁን ላይ ተሻሽለናል። ስለዚህም ለእረፍቱ ጊዜ ራሳችንን አጠናክረን ስህተታችንን አርመን ለቀጣዩ ዓመት እንዘጋጃለን ሲልም ነው አሰልጣኝ ሚኬል አርቴታ የተናገረው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። የጁድ ቤሊንግሃም በስኬት የተሞሉ የማድሪድ የመጀመሪያ ዓመት ቆይታውን እንመልከት። እንግሊዛዊው ጁድ ቤሊንግሃም በሪያል ማድሪድ እና በስፔን የመጀመሪያ ዓመት በፍጹም እንግዲህ ስኬታማ በሆነ የተሞላ ሆኖ ነው ያለፈለት። ከፊቱ በርካታ ድሎች እንደሚጠብቁት ከወዲሁ ብዙ እንደተናገረ ነው የጁድ ቤሊንግሃም ስኬት የሚያሳየው። እንግዲህ ያሳካቸውን ነገሮች ደግሞ እንመልከት። አንድ ዓመት የሪያል ማድሪድ ቆይታው ምን ምን እንዳሳካ ከዚህ በታች እንገልጽላችኋለን። 10 ጎሎችን በመጀመሪያዎቹ 10 ጨዋታዎች ላይ አስቆጥሯል። በላሊጋ፣ በቻምፒየንስ ሊግ እና በኤል ክላሲኮ ግብ ያስቆጠረ የመጀመሪያው የሪያል ማድሪድ ተጫዋች ነው። ከባርሴሎና ጋር በተደረገ የሜዳና ከሜዳ ውጭ ጨዋታ በባከነ ሰዓት የማሸነፊያ ግብ ያስቆጠረ ተጫዋች ነው። የኮፓ ዋንጫ አሸናፊ ሆኗል። የ Golden Boy አሸናፊ ነው። የላውረንስ Breakthrough እንግዲህ ኮከብ ተጫዋች ነው። የሱፐር ኮፓ አሸናፊ ነው። የላሊጋው አሸናፊ ነው። የላሊጋ የ season ኑ ምርጥ ተጫዋች ነው። የቻምፒየንስ ሊግ ዋንጫን በትውልድ ሀገሩ ማሸነፍ ችሏል። ለበርሚንግሃም፣ ለዶርትሙንድና ለሪያል ማድሪድ የተጫወተው የ20 ዓመቱ ጁድ ቤሊንግሃም እነዚህን ሁሉ ስኬቶች በአንድ ዓመት በሪያል ማድሪድ ቆይታው ብቻ ነው ማሳካት የቻለው። ናቾ ፈርናንዴስ ሪያል ማድሪድን ለመልቀቅ ከወሰነ በሚቀጥለው season የሪያል ማድሪድ ካፕቴን እንግዲህ ቅደም ተከተሉ ይፋ ተደርጓል። ሉካ ሞድሪች ቀዳሚ አምበል ይሆናል ተብሎ ይጠበቃል። ዳኒ ካርቫሃል ይኖራል ሁለተኛ ላይ፣ ሉካስ ቫስኪውዝም እንዲሁ ሶስተኛው አምበል ይሆናል ተብሎ ነው የሚጠበቀው። ፌዴ ቫልቬርዴ ሌላኛው የአዲሱ ትውልድ ደግሞ ተጫዋች የሆነው ፌዴ ቫልቬርዴ 25 ዓመቱ ላይ ይገኛል እና በቀጣይ አራተኛ አምበል ይሆናል ተብሎ ነው የሚጠበቀው። እነዚህ ሶስት ተጫዋቾች ከላዩ ያሉት እንግዲህ በቅርቡ ኳስን ሊያቆሙ ወይም ከክለቡ ሊሰናበቱ የሚችሉ አይነት ተጫዋቾች ናቸውና በቅርቡ የሪያል ማድሪድ አምበል የመሆን እድሉ ሰፊ እንደሆነ ይነገራል። ፌዴ ቫልቬርዴ። ኒውካስል ዩናይትድ ለአንድሪያ ሉኒን ዝውውር 30 ሚሊዮን ዩሮ አቅርቧል። ቢሆንም ግን አንድሪያ ሉኒን በሪያል ማድሪድ ቤት መቆየት ከፈለገ ፍሎሬንቲኖ ፔሬዝ ይህንን የዝውውር ሂሳብ ውድቅ ያደርጋል ብሏል ዲፌንሲያ ሴንትራል እንደዘገበው። ኪሊያን ምባፔ ትናንትና ምሽቱን በሪያል ማድሪድ ይፋ ተደርጓል። ኪሊያን ምባፔ ወደ ሪያል ማድሪድ መቀላቀሉንና ህልሜ እውን ሆኗል ሲል የተናገረው፣ የህልሜ ክለብ አካል በመሆኔ ትልቅ ደስታ እንዲሁም ኩራት ይሰማኛል። አሁን ላይ ምን ያክል ደስተኛ እንደሆንኩኝ መግለጽ አልችልም። ማድሪዲስታዎች እናንተን ለማየትም መጠበቅ አልቻልኩም። እናም ለድጋፋችሁ አመሰግናለሁ ሲል ነው የተናገረው። ሪያል ማድሪድም እንዲሁ ይፋዊ መግለጫን አውጥቷል። ኪሊያን ምባፔ የሪያል ማድሪድ አዲሱ ተጫዋች ነው። ይህ international ኮከብ 25 ዓመቱ ሲሆን በዚህ እድሜው የአውሮፓ ቻምፒየን ሆኗል። እናም የዓለም ዋንጫን ያሸነፈ ነው። የፈረንሳይ ሊጓን ዋንጫን ለስድስት ተከታታይ ጊዜያት ያሸነፈ ሲሆን 27 ጎሎችን በማስቆጠር የዘንድሮ ከፍተኛ ግብ አስቆጣሪ ሆኗል። ቡድናችን በአስደናቂ አጥቂ ተጠናክሯል። እሱ የፈረንሳይ ብሔራዊ ቡድን መሪ በመሆኑ የ2018 የዓለም ዋንጫ አሸናፊ፣ የ2021 የኔሽንስ ሊግ አሸናፊ፣ የ2022 የኳታር የዓለም ዋንጫ የወርቅ ጫማ አሸናፊና በዓለም ዋንጫ ፍጻሜዎች ላይ አራት ጎሎችን በማስቆጠር የምንጊዜም ከፍተኛ ግብ አስቆጣሪ የሆነው በኬሊያን ኢምባፔ ነው። ኢምባፔ 256 ጎሎችን በማስቆጠር የፓሪስ ሳን ዠርሜን የምንጊዜም ከፍተኛ ግብ አስቆጣሪ ሲሆን በዘንድሮ የውድድር ዓመት የሊግ ዋንጫና የፈረንሳይ ሱፐር ካፕ ዋንጫንም ማሳካት ችሏል። በ7 ዓመታት የፈረንሳይ ሊግ ቆይታው 17 ጨዋታዎችን ወይም 17 ዋንጫዎችን ያነሳ ሲሆን ስድስት የሊግ፣ አራት የፈረንሳይ ዋንጫዎችን፣ አምስት የፈረንሳይ ሱፐር ካፕና ሁለት የሊግ ዋንጫዎችንም ማሸነፍ የቻለ ተጫዋች ነው። ኪሊያን ምባፔ በሳንቲያጎ ቤርናቢው የሚደረገው ትውውቅም ከዩሮ መጨረሻ በኋላ ነው የሚሆነው። ማድሪድ 10 ቁጥሩን በተመለከተ ሞድሪችን አላነጋገረም። ሁሉም ሰው legend ሉካ ሞድሪችን ማክበር ይፈልጋል። ስለዚህም ማንም ቁጥሩን ለኢምባፔ እንዲሰጡ እየጠየቀ የለም። ኢምባፔ ለሪያል ማድሪድ 9 ቁጥር ማሊያንም እንደሚለብስ ነው የተነገረው። የፈረንሳዩ ታማኝ ሚዲያ ለኪፕ ባወጣው መረጃ መሰረት የኬሊያን ምባፔ አቀባበል ፕሮግራም July 15 ወይም 16 በሳንቲያጎ ቤርናቢው እንደሚደረግ ሲነገር፣ ያን ቀን በውቡ ስቴዲየም ኢምባፔን ለመቀበልም 80 ሺህ ታዳሚዎች እንደሚገኙ ነው ዘገባው ጨምሮ እየጠቆመ የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።